እንዲህ እንዲህ እያልን እንግዲህ ወደ መጨረሻው ሰዓታችን ላይ ደርሰናል። በነበረን ቆይታም እንግዲህ እንደተዝናኑበት በመተማመን እንደ ወትሮ እንደምናደርገው ደግሞ ተወዳጅ ድምፃዊ በስተመጨረሻ አንድ ሙዚቃዋን ትጫወትናለች። ከእሷ ጋር አጠር ያለ ቆይታ እናደርጋለን። አይደል? ምን ይመስልሻል?
ይሄ ሰዓታችን እንግዲህ ተወዳጅ ድምፃውያን የምንጋብዝበት ሰዓት ነው። ትንሱ ቅድም እንዳለው ተፍ ተፍ እያል ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አድርገናል። እሁድን ዘና እያል እንዳሳለፍን ግምታችን ነው። ይሄ ሰዓት ደግሞ ተወዳጅና ተደማጭ ከሆኑ ሴት ድምፃውያን መካከል ራሄል ጌቱ ነች። ራሄል እንኳን ደህና መጣሽ።
እንኳን ደህና መጣሽ።
ዛሬ የሴቶች ቀን ነው። እንኳን አደረሰሽ።
እንኳን አደረሰች። ምን ይሰማሻል?
እንኳን አደረሰ።
ልደቴም ነው።
ልደትሽም ነው። በጣም አሪፍ አጋጣሚ ነው።
ሴቶች ቀን የተወለድኩት።
አዎ፣ የማይረሳ ቀን። ደስ ይላል፣ ደስ ይላል። እንኳን ተወለድሽልን። ራሄልዬ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ስራ ጥሩ ነው።
ቆንጆ ነው።
ቀጣይ ስራ ምን አሰብሽ? አልበሞች አስበሻል ወይ?
አዎ፣ ያው ቀጣይ ስራ እየሰራሁ ነው። ሁልጊዜም ስራ ላይ ነኝ፣ እየሰራሁ ነው፣ እየሞከርኩ ነው። ያው ቀላል አይደለም፣ ልፋት አለው። በሰዓት በጊዜው በጨረስን ሰዓት አልበም እናስባለን።
Okay። በቅርቡ ወደ ውጭ እንደምትሄጂ ሰምቻለሁ። እንዴት ነው ስለሱ ውስጥ?
አዎ አሉኝ አንዳንድ ስራዎች። ከፋሲካ በዓል በኋላ ስራዎች ይኖሩኛል።
ስለዚህ ለፋሲካ እኛ እናገኝሽም ማለት ነው።
ማለት ነው።
አስገብተን እንለቃታለን። እንግዲህ የለም አስገብተን። ሪቼ መቼም እዚህ ለመድረስ፣ ለዚህ ስኬት ለመድረስ እንደ ቀልድ አይደረስም። ከባድ ነው። ከባድ መንገዶች ትሄጃለሽ። ሴትነት ራሱን የቻለ ከባድ ፈተና ነው። እንዴት ነው እዚህ ለመድረስ? ተደጋጋሚ ተጠይቀሻል። በዚህ በአጭር ጊዜ ውስጥ ስለ ሙዚቃ አጀማመርሽ ስለምን አውርተሽ ሊሆን ይችላል። ግን ሙዚቃ እንዴት ጀመርሽው? እንዴት ሄድሽ? በዛ መንገድ ላይ ሲያጋጥሙሽ ከባድ ፈተናዎች ምን ነበሩ? እድገትሽ እንዴት ነው? አስተዳደግሽ አካባቢ አከታተልኩብሽ አይደል?
ትውልድና አስተዳደጓ።
እሱን ብታጫውቺ።
ከባድ ነገር የምፈልገውን ወይም ደግሞ የምወደውን ነገር መስራት በጣም ከባድ ነው። አይገኝም፣ እድልም ነው። ሰው የሚወደውን ስራ ሲሰራ በጣም እየተከፈለው ተወዳጅነት አግኝቶ ተደማጭነት አግኝቶ የሚወደውን ስራ በጣም መስራት እድል ነው፣ ቀላል አይደለም። እኔ ካስተዳደጌ በጣም አመጣጤም ብዙ ነው። ብዙ ለፍቼ ነው እዚህ የመጣሁት ለዚህ ሙያ እዚህ ለመድረስ ማለት ነው። የግል ህይወት አለ፣ ሴትነት አለ፣ እናትነት አለ፣ አስተዳደግ ጭምር አለ። እነሱ ነገሮች አቻችሎ እዚህ ደረጃ መድረስ በጣም ከባድ ነው። ማንም በማያግዝበት ሁኔታ፣ ምንም አይነት ትምህርት ቤት በሌለበት ሁኔታ በልምድ ባሉ ሰዎች ታግዞ ያለህን ነገር ጸጋህን አውቆ በጣም ከባድ ነው። እነዚህ ነገሮች ሁሉ አቻችሎና ለእኔ በጣም ከባድ ነገር ምንድን ነበር? ያለኝን ጸጋ ወይም ደግሞ እኔ ያለኝን ችሎታ ማወቅ ለእኔ በጣም ከባዱ ፈተና ነበረ። ለረዥም ጊዜ ላልተወሰነ አመት ማለት ነው። ብዙ ብዙ ነገር ረግጫለሁ፣ ብዙ ቦታ ሞክሬያለሁ፣ ብዙ ነገር አይቻለሁ። እነሱን ነገሮች ባለፍኩበት ጊዜያቶች ውስጥ የምፈልገውን ነገር ማወቅ፣ ያለኝን ጸጋ ማወቅ ለእኔ በጣም ከባድ
ከባድ ነበር።
እንዳልኩሽ የግል ህይወት አለ። ሴት በመሆን ብቻ ራሱ አሉ ፈተናዎች፣ አይታሰብም፣ ራሱ የሚያግዝም የለምና እነሱ ነገሮች በጣም ከባድ ነበሩ ለእኔ።
እውነት ነው።
ግን እግዚአብሔር ይመስገን እዚህ
ተወጥተሻል። ያ እረዳሻለሁ፣ ወስዳለሁ። ቀላል አይደለም አስፊቴ። አንተ ወንድ ነህ፣ አንተ ወንድ ሆነህ ምናልባት ህመሙ ላይ ሰማ ይችላል። በጣም ከባድ ነው የምትሄድባቸው መንገዶች። እንደ ቀልድ እዚህ ስኬት ላይ አይደረስም። ማናችንም እንደ ቀልድ እዚህ አልደረስንም። ሀሳብሽን ወስደዋለሁ። ማናችንም ራሄል ስራ ስንሰራ ስኬታማ እንሆናለን ብለን ነው የምናስበው። እኔም ስተውን ሰውን አሸንፋለሁ ብዬ ነው። አንቺም እርግጠኛ ነኝ አንድ single ም ስትሰሪ ሰው ጋር ገባለሁ ብለሽ ነው የምትጀምሪው አምናለሁ። ግን ጥሎብኝ ይሄን ያክል እውቅና ይፈጥርልኛል ብለሽ አስበሽ ነበር ስትጀምሪው? ሰው ጋር ይሄን መልስ አገኘዋለሁ ብለሽ ገምተሽ ነበር?
ከሰው ወይም feedback አገኛለሁ ብለሽ ታስቢ ነበር?
በጣም የገነነ ሙዚቃ ስለሆነ ነው ይሄን የምጠይቅሽ።
አይ አላቅም።
አላሰብሽም?
ማንም ሰው ሲሰራ ይሰራል እንጂ ስራውን መስራት ባለበት ደረጃ ስለ ሰው አስተያየት ወይም ስለሚቀጥለው ነገር ማንም ሰው እያሰበ አይሰራም። እኔ እንደ ሙዚቃ ከኔ የሚጠበቀውን ሰርቻለሁ፣ ለፍቻለሁ፣ ልፋቴን አውቀዋለሁ። ልፋቴን ብቻ ነው የማውቀው። ከዛ በኋላ ወጥቶ ያለው የህዝቡ ወይም የአድማጩ ከዛም ድልም አለ።
እውነት ነው።
እነሱ ነገሮች ተጨምሮ ነው እንጂ ማንም ሰው የሚሰራውን ስራ feedback ኡን እያወቀ ይሰራል ብዬ አላስብም።
ጥሩ ያ
ዝም ብሎ የሚመጣ ነገር ነው። አዎ እውነቷን ነው።
ወጣት ነሽ፣ በወጣትነት ነው ይሄ ዝና የመጣ፣ ሴት ነሽ። ይሄን ዝናውን እንዴት አድርገሽ ተሸከምሽው? እንዴት ነው መሸከም የምንችለው? ሰው ጋር የፈጠረው ነገር በቃ ባንዴ ነው ሞቅ ያደረገው ወደድነው ነገርና አንቺ ያንን ነገር ማቻቻል እንዴት ተወጣሹ?
ምላሹ
ከእናትነት ጋር፣ ከሴትነት ጋር፣ ቀጣይ ስራ ከመስራት ጋር እንዴት አድርገሽ ነው ያቻቻልሽው?
አዎ፣ እንደነገርኩሽ ነው ሀኒ፣ የኔ አመጣጤ አስተዳደጌም ራሱ በብዙ ፈተናዎች ያለፉ በብዙ ፈተናዎች ብዙ አልፌያለሁ።
በከባድ መንገድ ነው የመጣሁት።
እንደነገርኩሽ ከ11 ዓመት ጀምሮ ሙዚቃ የጀመርኩት እንዴት እንደመጣሁ አውቀዋለሁ። ቀላል አይደለም እና እሱን አቻችሎ መቀጠል ማለት በጣም ከባድ ነው። በተለይ በሙዚቃ ህይወት ላይ እንደነገርኩሽ ነው። አንዳንድ ሰዎች ጋር ጭራሽ ስራ ተደርጎ አይታይም። ሙዚቃ ስንዝናናበት ስንደሰትበት እንጂ ማንም ሰው የኋላውን አያይም። እንዴት እንደምንሰራው፣ ስቱዲዮ ውስጥ ምን ያህል ጊዜ እንደምናጠፋ፣ ለዛውም በጣም ለረዥም ጊዜ። ምሳሌ ልስጥሽ፣ ነጋዴ በየጊዜው ይሰራል፣ በየጊዜው ያተርፋል።
ብሩን የሚሰበስበዋል። እውነት ነው።
ከሰርኩ ብሎ አያቆምም፣ ይቀጥላል። እኛም ልክ እንደዛው ነው። ሙሉ ጊዜ ህይወታችን በሙሉ እዚህ ስራ ላይ ነው ያለው እና አመጣጤ በጣም በብዙ ፈተና የተሞላ ስለነበረ ብዙም ለነገሮች አልሰጥም፣ እግዚአብሔር ያግዘኛል።
አልከበደሽም።
ከዛ ውጭ ግን እንደነገርኩሽ ከዛ በኋላ የኛ አለ የሴቶች ፕሮጀክት ላይ ነበረ የሚሰራው። በጣም ብዙ ሰርቷል እኛ ላይ እንደ ሴትም የሴቶች ፕሮጀክት ላይ ሴቶችን empower ስለማድረግ የሚሰራ ድርጅት ስለነበረ እኛ ላይ በጣም ሰርቷል። በሴት ልጅ እንዴት ብቻዋን መቆም እንደምችል፣ ማንኛውም ሰው በየትኛውም አይነት ስራ ላይ በየትኛውም አይነት ሙያ ላይ ያጋጥመዋል ችግር፣ ሁልጊዜም ፈተና አለ። እሱን እንዴት ማለፍ እንደምንችል በጣም የኛ ፕሮጀክት ጠቅሞናል ብዬ አስባለሁ። ከዛ ውጪ ወደ ራሴ ስራ ስመጣ እሱንም አመጣጤን ወደዋለሁ። በትልቅ experience ነው የመጣሁት። ጥሎብኝ ከወጣ በኋላ የጀመርኩት አጀማመር፣ ወደ ስራው የገባሁበት አካሄድ ለእኔ በጣም ትልቅ experience ነው። ማንም ሰው ሊያገኘው የማይችለውን እድል አግኝቻለሁ ብዬ አስባለሁ። እንደ ሴት ለምሳሌ ጥሎብኝ ከወጣ በኋላ የሰራሁት ኮንሰርቶች አሉ። እነሱን ኮንሰርቶች የመጀመሪያው ኮንሰርቴ ከነጻነት መለሰ ጋር ነበረ። ነጻነት መለሰ የመጣችበት experience ይገርምሻል። እሷን ቁጭ ብዬ ሳወራ በቃ አዎ።
ሙሉ ሆነሻል።
ከዛ ቀጥሎ ትመጫለሽ አስቴር አወቀ ጋር።
አስቴር ጋር፣
በዚህ አጋጣሚ አስቴር አወቀን ማመስገን እፈልጋለሁ። ትምህርት ቤት ማለት ናት ብቻዋን አንድ ትምህርት ቤት ታያለሽ። ትልልቆቹ የአንጋፋ ሴት አርቲስቶችን experience ስትሰሚ ወድቆ መነሳት የሚለውን በጣም ብዙ አዎ፣ የእነሱ የህይወት ትምህርት በጣም ትልቅ ነውና አመጣጤን በጣም ወደዋለሁ።
ትወስጃለሽ ከእነሱ።
በትልቅ experience ነው የመጣሁት። ስለዚህ ብዙ ለመስራት ከእግዚአብሔር ጋር እንደ ሴት አስባለሁ።
ከጥሎብኝ ቀጥሎ አልጓጓም ብለሽ መተሻል። ራሄል ጌቱን ምን አያጓጓት?
ምንድን ነው የማያጓጓሽ?
መጀመሪያ ዘፈኑን እንደ ዘፈን እንውሰድ።
ከዘፈኑ በፊት ራሄል ምንድን ነው የማያጓጓት?
ዘፈን እንደ ምንም ነገር አያጓጓኝም። የሚያጓጉኝ ነገሮች አሉ። ለምሳሌ ልጄ ታጓጓኛለች።
እሱ የግድ ነው።
ልጄ በጣም ታጓጓኛለች። ከዛ ውጪ ምንም የሚያጓጓኝ የለም።
ብዙ አትጓጉኝም። ለነገሮች አዲስ ነገር
አዲስ ነገር ማለት ከሰማይ በታች ምንም ማለት ምንም አዲስ ነገር የለም ብዬ አስባለሁ።
እውነት ነው።
በየጊዜ ሂደት ሁሉም ነገር እንደየጊዜው ነውና አዲስ ነገር የለም ብዬ አስባለሁ።
ጊዜውን ጠብቆ ነው የሚሄደው።
ብዙም የሚያጓጓኝ ነገር የለም።
ስለ ሙዚቃው እናውራ።
ስለዚህ ቀጣዩ ሙዚቃ እንግዲህ ምንድን ነው?
አልበም ነው የምንጠብቀው።
አሁን አሁን የምንሰነባበተው የትኛውን ሙዚቃሽ ነው የምትጋብዥን?
ቀጣዩ አልጓጓም።
አልጓጓም።
ጥሎብኝን
ተጫውተሻል ከዚህ በፊት መጥተሽ
ተጫውቼዋለሁ። ስለዚህ ቀጣይ ሙዚቃዬ አልጓጓም ነው። እዚህ ያላቀረብኩት እሱ ነው የሚሆነው።
ስለ አልጓጓ ሙዚቃ የምትይን ነገር ካለ?
የብዙ ሴት ልጆች ህይወት ነው ብዬ አስባለሁ። በብዙ እንዳልኩሽ ነው። በጉጉት ሊሆን ይችላል፣ በማይሆን አመጣጥ ሊሆን ይችላል። የሚነግርሽ ስለሌለ ስታድጊም ጀምሮ የሚነግርሽ የለም። ሴት ሆነሽ ይሄ ልክ ነው ይሄ ልክ አይደለም የሚልሽ የለም። እግዚአብሔር ካልረዳሽና መንገድሽን ካላስተካከለው በስተቀር እንደ ሴት የሚያግዝሽ የለም እና አልጓጓም ለእኔ በጣም ትርጉም አለው። እያንዳንዱ ግጥም ለእኔ ደስ የብዙ ሴት ልጆች ህይወት ይመስለኛል። ይሁን እንጂ ጥሩ መልካም ላልመሰለኝ እኔ አልጓጓም፣ ባያድለኝ ፍቅር ለእኔ እኖራለሁ እስከማየው ፍቅርን ችዬ። ለሁሉም ነገር ጊዜ አለው፣ አዲስ ነገር የለም። የሆነውን ማየት መጠበቅ ነው የሚለው የግጥሙ ሀሳብና ወደዋለሁ በጣም እኔ።
ቆንጆ ሙዚቃ ነው።
ስለዚህ በሱ ነው የምንሰናበተው።
በሱ ነው የምንሰነባበት። ከዛ በፊት ግን ማለት የምትፈልጊው ነገር ካለ፣ ማመስገን የምትፈልጊያቸው ሰዎችም ካሉ ከመጣሽ አይቀር እድሉን ተጠቀሚበት።
ማለት የምፈልገው ነገር ያው ምስጋና ነው። ከዛ በፊት ዛሬ March 8 ነው፣ የኔ ልደትም ነው። የዓለም የሴቶች ቀን ነው። በዛ ቀን የተወለድኩት እንዳጋጣሚ። ሴቶች መበርታት አለብን። ቀላል አይደለም የምንመጣው መንገድ የምንሄደው። በዚች በአንድ አመት ጊዜያት ውስጥ እኔ ያሳለፍኩት አሉ፣ ገባሽ፣ ፈተናዎች አሉ፣ የሚመጡ ነገሮች አሉና እንዳልኩሽ አመጣጤ ስለጠቀመኝ መጀመርና መቀጠል የሚባለውን ነገር እያቻቻልኩ ነው የሚሄደውና በየትኛውም የስራ ዘርፍ ላይ አለ ፈተና፣ በየትኛውም አይነት ስራ ላይ ችግር አለና እሱን አቻችለን መቀጠል ማለፍ ነው ያለብን እላለሁ።
መጠንከር አለብን
እንጠንክር እላለሁ
ነጥባችን ላይ ውጤት ላይ መድረስ አለብን ነው መልእክትሽ
ማለት ነው።
ዓላማችንን ማሳካት አለብን
ደስ ይላል። በድጋሚ እንኳን ለሴቶች ቀን አደረሰን። በሴቶች ቀን ደግሞ እንግዳችን ስለሆንሽ በጣም ደስ ብሎናል። ይበልጥ ደግሞ የልደቷ ቀን አብራን ያሳለፈችው ይሄ ቀን አይረሳም፣
የማይረሳ ቀን ነው።
የማይረሳው።
አብረን ስላሳለፍ በጣም ነው የምናመሰግነው። ራይሌ ያንን ቆንጆ ሙዚቃ ትጋብዥናለሽ። ከዛ በፊት ግን ትንሳኤ የሆነ ነገር ልደትሽ ዛሬ ነው። ልደትሽን አብረን ስላሳለፍ እንኳን ተወለድሽ። መልካም ልደት፣ መልካም ልደት።
መልካም ልደት፣
እግዜር ይስጥልኝ።
ኧረ እኔ ነኝ ኬኩን የገዛሁልሽ ግን
አስብዬ
ዝም በይ። እሑድን በኢቢኤስ አጠቃላይ ኢቢኤስ ነው ልደትሽን እያከበረ ያለ።
በአጠቃላይ
ሁላችሁንም አመሰግናለሁ። መቼም አልረሳውም።
ይሄ ቀን አይረሳም።
እውነት
እኛም March 8ን አንረሳው።
እኛ ራሳችን ባለው እንትን እሺ
ነቅንቅላት።
ኬክሽን ቁረሽ ራይሌ።
ራሴ ልስፈት።
ድምጽ በእኛ ያምር በራስሽ። ምን ተንሸራተተ? ራይሌ ተንሸራተተ። እንኳን ተወለድሽ። መልካም ልደት።
በጣም አመሰግናለሁ። እግዜር ይስጥልኝ።
አንተ ምን የሽልማቱን እንትን ተኩስ ስትባል አተኩስ፣ ይሄን ትፈጥናለህ። አይዞሽ አታበሳብሰን።
አይዞሽ አይዞሽ።
ሪኪ ኬካችን ቅመሽ።
ልደቴ ልደት
አይደለ? እንደዚህ ነው ሞቅ ደመቅ እንላለን።
ሸብረቅ።
ሸብረቅ።
ተወለድሽ። መልካም ልደት።
መልካም ልደት።
አመሰግናለሁ። እግዜር ይስጥልኝ። የዓለም የሴቶች ቀን ነው፣ የኔ ልደት ብቻ አይደለም። ስለዚህ ለሁሉም ሴት እህቶቼ እንኳን ለዓለም የሴቶች ቀን በዓል በሰላም አደረሳችሁ። መልካም ቀን።
መልካም በዓል ይሁንልሽ። መልካም ልደት ላንቺ።
ኬኩን አልቀመስሽም፣ ሻምፓኝ አልቀመስሽም። Cheers ከተባለ በኋላ ይቀመሳል። እኔ እኮ ጠጣሁ። አልቀመሳችሁም? ማናችሁ?
እንዴት ነው የምትቸኩይው? በእናትሽ
እኔ ቀምሻለሁ። Cheers ከተባለ በኋላ ደንቡ እንደዛ ነው። አስፌክትዬ
ምች
ኬክ እንቅመስላት። የልደት ኬክ መቅመስ ጥሩ ነው።
እሺ።
አሃ እንኳን ተወለድሽ።
እግዜር ይስጥልኝ ሀንዬ። አንቺም አልተገናኘንም ከሰርግሽ በኋላ።
በጣም ወራዳ ነሽ። አሁን እዚህ ነው ወራዳ ነሽ ራይሊ። ዛሬ ነው የምትይ ነገር ደውለሽልኛል። አመሰግናለሁ። ሪች
እኔ ያልተጠራሁት አለው አይደል? በናካተ እዚህ ጎኗ ቁጭ ብያለሁ እኮ ደግሞ።
ሪች ዝም በይ።
ሰርጉን አልጠራሽኝም ለካ። ስለዚህ
ያው
እሑድን እንደዚህ እንደዛ እያልን እንግዲህ አብረናችሁ ቆየን። የመጨረሻ ሰዓታችን ላይ ደርሰናል።
አዎ የመጨረሻ ሰዓታችን ነው። እንግዲህ በፕሮግራማችን እንደተዝናናችሁ በመተማመን እንግዲህ ልንሰናበት ነው። ምን ይመስልሻል?
የግድ ነው።
አሪፍ ጊዜ ነበር አይደል? ነበረን ልደት አከበርን፣ የሴቶች ቀን አከበርን።
በጣም።
እንዴት ነው ተንሱዬ?
በጣም በጣም።
አሪፍ ነበር። ፕሮግራሙ ወደ እናንተ እያዋዛ ስናደርስላችሁ የነበረው የፕሮግራሙ አቅራቢ ሀና ዮሐንስ፣ ትንሳኤ ብርሃን፣ እኔም አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልን። እስከ ሳምንት፣ መልካም ሳምንት። እንወዳችኋለን።